ነው። ፖሊስ ጋር ደውሉ።
ነው፣ ዝም ብሎ ነው እመቤት፣ ጭረት ብቻ ነው። አንቺም ራስሽን ተመልከች እባክሽ።
ቆይ ቆይ ተረጋጊ።
ራስሽን ተመልከች።
የሆነ ሰው አምቡላንስ ይጥራ እባካችሁ፣ ቶሎ ብላችሁ አምቡላንስ ጥሩ።
ደህና ነሽ?
እየደማ እኮ ነው፣ እየደማ ነው።
አንሺው ሰሊን፣ አንሺው። ሰሊን ተመልሰሽ መጥተሽ በሩን ክፈችው እባክሽን፣ እየጠበቅኩሽ ነው። አሁን የጅል ስራ እየሰራሽ ነው ያለሽው። እባክሽን ክፈችልኝ።
እውነት ግን ከኔ ጋር 5 ደቂቃ እንኳን መቆየት አትችልም አይደል?
አዎ አልችልም። ይሄንን ማድረግ አልችልም። ገና አንቺን ሳይሽ ልቤን ስለሚያመኝ ይሄን ነገር ማድረግ አልችልም፣ አልችልም። እየገባሽ ነው አደለ?
ኦርሃን እባክህን ሰበብ አትፍጠር። ሰበብ ሰልችቶኛል።
ብሮኮሊ ብቻ ነው ያለው። ከሰላጣ ውጭ ምንም ልንሰራበት አንችልም። ለማኘክ ያስቸግራል። ምንም ደህና ነገር የለም እኮ።
አንሳው ሙራት፣ የልጄን ድምፅ መስማት ብቻ ነው የምፈልገው። ስልኩን አንሳው።
አያነሳም አይደል?
መስመሩ ተይዟል።
መስመሩ ተይዟል ወይስ እያነሳ አይደለም?
አክስቴ ስራ ላይ ይሆናል፣ ስራ አለበት።
ውዴ፣ ለምንድን ነው ፊትሽ እንደዛ የምታደርጊው? እውነቱን ስለማትነግሪኝ ብዙ ችግር ውስጥ ትከችኛለሽ። ደጋግሜ ስጠይቅሽ ግን እውነቱን አትነግሪኝም።
ስልኬን እያነሳ አይደለም። ስልኬን አያነሳም። ሊያናግረኝም ፍጹም አይፈልግም። ደግሞ ልጄን ወስዷታል።
ውይ የኔ ውድ አይዞሽ፣ ምንም አትጨነቂ። ያ የማይረባ ሙራት ላደረገን ነገር ሁሉ እንዲከፍል እናደርገዋለን። ታያለሽ የኔ ልጅ። በይ ነይ ውዴ፣ በይ።
አክስቴ ልጄን ማግኘት እፈልጋለሁ፣ እባክሽን።
አንድ የምጠረጥረው ሰው አለ። ኢስመት ጉርፒናር የፔድሮ ሞል አኖኒም ድርጅት ዋና ስራ አስፈጻሚ ነው። ሰውየው ዛሬ በጠራራ ፀሐይ ቢሮዬን ሰብሮ ገብቶ ነበር እና አስፈራራኝ። በጣም ሲደነፋ ነበር። እንግዲህ እሱን ነው የምጠረጥረው። ዘይኖ ደህና ነሽ?
አዎ እመቤት፣ ደህና ነኝ።
መሄድ እንችላለን እንዴ?
አዎ በሚገባ ወደ ቤት እናደርሳችኋለን። መኪናችሁም የፖሊስ ጋራጅ ውስጥ እንዲቀመጥ ተደርጓል። ምናልባት የምንጠይቃችሁ ነገር ካለ ወደ ጣቢያ እንድትመጡ እናደርጋለን።
እሺ፣ ችግር የለውም። አመሰግናለሁ። ነይ ውዴ ነይ። ዘይኖ ፈርቼ ነበር። ወይኔ ጉዴ ፈርቼ ነበር።
እማዬ አንሶላዎቹን አገኘሻቸው አይደል?
አዎ ውዴ አግኝተነዋል። አትጨነቂ፣ ደህና ነን።
እህቴ ሽም እባክሽን ይቅርታ አድርጊልኝ፣ ግን መሄድ አለብኝ።
ውይ ውዴ፣ ማድረግ ያለብሽን ነገር አድርጊ። ውይ ዜሊስ፣ የእውነት በጣም ነው ያማረብሽ። ወዴት እየሄድሽ ነው? ቀጠሮ አለሽ እንዴ?
አይ የምን ቀጠሮ? የስራ ግብዣ ነው።
ዜሊስ ውዴ፣
ረፍዶብኛል። ቻው፣ በቃ እንገናኛለን።
ደህና ሁኚ ውዴ፣ መልካም ምሽት።
በጣም ነው ያማረባት። የእውነት በጣም አምሮባታል።
ደግሞ ስሚኝ፣ አመሰግናለሁ ዜሊስ፣ መንገድ ላይ ያልተውሽንም እንዳትያት። ምክንያቱም ዜሊስ እንደዚህ ማድረግ ነበረባት አይደል?
አክስቴ ምን ማለትሽ ነው? እሷ ማመስገንማ አለብኝ። እንዴት ዝም እላለሁ?
አየሽ፣ አገኘሁሽ ውዴ። የኔ ልጅ ስሜትሽን መቆጣጠር መልመድ አለብሽ። ልክ እንደዚህ ቶሎ ምላሽ የምትሰጪ ከሆነ ያሰብሽውን ነገር ማሳካት አትችይም። የሽም ቶሎ ነው የምትናደጂው። እንደዛ መሆን የለብሽም። እኔ አስተምርሻለሁ፣ አታስቢ የኔ ውድ።
ውይ እኔ ደግሞ እኮ ከምሬን እያብራራሁልሽ ነበር። ልክ አልሰራሽም አክስቴ።
እንግዶችሽ እነማን ናቸው?
እናቴና ያክስቴ ልጅ የቤታቸው መብራት እስከሚስተካከል ድረስ ከኔ ጋር ነው የሚቆዩት።
መብራት የላቸውም? ምን ተፈጥሮ ነው?
ነገሩ እርግጠኛ አይደለሁም። መብራቱን ማስቀጠል አልቻሉም ይሆናል። ምንም ማድረግ የሚችሉት ነገር የለም መሰለኝ። እናቴ የሆነ ነገር ብላኝ ነበር፣ ግን በደንብ አልሰማኋት። እስኪ የፈረንሳይ ምግብ ቤት ከኛ ጋር ካለው የሚትቦል ምግብ ቤት የሚሻል ከሆነ እኔ
እስኪ እናያለን።
እሺ፣ ያንን ጨረታ ላኪልኝና እመለከታለሁ። ከዛ እናስገባለን። ቶሎ ብለሽ ላኪልኝ። እሺ፣ አሳውቂኝ። ምን እያደረግሽ ነው?
መነጋገር አለብን።
መነጋገር አለብን። ኦይሉም ስለምንድን ነው የምንነጋገረው? እስቲ ንገሪኝ። የምንነጋገረው የቀረን ነገር ያለ ይመስልሻል እንዴ?
ምንም አልገባኝም። ተጸጽቻለሁ እኮ ደግሞ ይቅርታ ጠይቄሃለሁ። አፈቅርሃለሁ። ለምንድን ነው የማትረዳኝ ቶልጋ? ለምንድን ነው ሌላ እድል የማትሰጠኝና የማናወራው? ምንድን ነው?
ኦይሉም ትላንት ማታ እኮ የብሔራን መኪና ውስጥ ነበርሽ። አሁን ምንም ነገር ብትይ ሊያምንሽ የሚችል ልብ የለኝም። ምንም
ምንም ዋጋ የለውም አይደል? እንዴት መኪና ውስጥ እንደገባው፣ ለምን እንደገባው፣
ለምንድን ነው ንገሪኝ። ለምንድን ነው የገባሽው? እናትሽ ላይ መሳሪያ ተደቅኖባት ስለነበረ እሷ ልታድኝ? የኦዛን ጭንቅላት ላይ መሳሪያ ተደቅኖበት ስለነበር ንገሪኝ፣ ስለምንድን ነው የገባሽው? እየሰማሁሽ ነው።
ደህና ነሽ አይደል?
አዎ እመቤት፣ ደህና ነኝ።
እያመመሽ ነው እንዴ? ንገሪኝ እባክሽ።
አይ ደህና ነኝ።
ወይኔ አምላኬ ሆይ።
እመቤት፣ አሁን ምግብ ላቀራርብ እንዴ?
አይ ውዴ፣ የምን ምግብ ነው? በፈጣሪ ስም እረፍት አድርጊ እንጂ። ችግር የለውም፣ ያንን በኋላ እናደርጋለን። ሂጂ ቁጭ በይ።
እህቴ፣ ጥቅል ጎመን ቆንጆ አድርጌ አዘጋጅቻለሁ። የእውነት መብላት አለብሽ እህቴ። ዜኖ፣ አንገትሽ ምን ሆነሽ ነው? እህቴ፣ ምን ተፈጥሮ ነው?
ውይ ኡሚት፣ እባክህ አትጠይቀኝ።
ቆይ ያክስትሽ ልጅ ምንድን ነው የምትሰራው?
ምንም ስራ የላትም። ባለትዳር ናት። ግን ሰውየው የሚሆናት አይደለም። በእርግጥ ብዙም አላውቅም። ምናልባት ጥሩ ሰው ይሆናል። እንደዚህ ባልለው ጥሩ ነው።
ቆይ አንቺ የአክስትሽን ልጅ ባል አታውቂውም እንዴ?
እስካሁን የመገናኘት እድል አላገኘንም።
ምንድን ነው የሚሰራው?
አላውቅም። ኮንትራክተር መሰለኝ።
መሰለኝ።
የእውነት አላውቅም። ምንም አይነግሩኝም። ግን የአክስቴ ልጅ ጉዳይ ትንሽ ውስብስብ ይመስለኛል።
እንዴት ነው ውስብስብ የሆነው? ምንም አልገባኝም። ይቅርታ እባክሽን፣ ይቅርታ አድርጊልኝ ውዴ። አንድ ጊዜ። አቤት እማዬ።
ራሴን ላንተ ለማስረዳት መሞከር እጅግ በጣም ነው የከበደኝ ቶልጋ።
ተይ ኦይሉም፣ ራስሽ እንደዚህ ማሰቃየት የለብሽም። ማለቴ ራስሽን ማብራራት አይጠበቅብሽም። የብሔራም መኪና ውስጥ የገባሽው ምናልባት ኢስታንቡልን ለመጎብኘት ይሆናል፣ ወይም ደግሞ አላውቅም፣ ምናልባት የሆነ የእርሻ ቦታ ለመጎብኘት ይሆናል። ስለዚህ ፈታ በይ፣ እንደዚህ መጨነቅ አያስፈልግም።
ቶልጋ፣ ግን ለምንድን ነው እውነታውን መስማት የማትፈልገው? ይቅርታ እያልኩህ እኮ ነው። በጣም አፈቅርሃለሁ እያልኩህ ነው። ቶልጋ እባክህ ስማኝ።
አትንኪኝ እባክሽን።
አቤት እማዬ።
ሄሎ ኦይሉም ውዴ፣ የት ነው ያለሽው?
ወንድሜ።
ሰሊም ቤት ነኝ። ምን ነው?
ጥሩ እሺ፣ አዳምጪኝ እባክሽ እንዳትደነግጭ እሺ። ምናልባት ዜና ላይ ልታዩ ትችያለሽ። ተኩስ ተከፍቶብን ነበር ልጄ።
ምን ተኩስ ከፍቶ ማለት ምን ማለት ነው እማዬ? አልገባኝም።
ውዴ፣ ምንም የሚያስፈራ ነገር የለም። ደህና ነን፣ ፈጣሪ ይመስገን። እኔ ምን እንደተፈጠረ አላወቅኩም። ከቢሮ እየወጣው ነበር። ዘይኖ ደግሞ መኪናው ፊት ቆማ እየጠበቀችኝ ነበር እና ልክ ወደ መኪናው ልንገባ ስንል ሞተር ላይ ያለ አንድ ሰው ተኩስ ከፈተብን።
ኦይሉ ምንድን ነው? የምን ተኩስ?
ንገሪኝ፣ ደህና ነሽ አይደል? አሁን የት ነሽ? የት ነሽ ያለሽው እናቴ?
እኛማ ወደ ቤት መተናል። አሁን ቤት ነው ያለነው። እባክሽ ቶሎ ወደ ቤት ነይ። ኦይሉም ቶሎ ወደ ቤት እንድትመጪ እፈልጋለሁ።
እሺ እማዬ፣ እየመጣሁ ነው። በቃ እሺ፣ ምንም አትጨነቂ። መጣሁ።
ምን ተፈጥሮ ነው?
መውጣት አለብኝ። ከዚህ መውጣት አለብኝ። አሁኑኑ ከዚህ መውጣት አለብኝ።
እሺ፣ ግን ምን ተፈጥሮ ነው? ኦይሉ ምን እንደተፈጠረ ብቻ ንገሪኝ።
ሰሊን ስልኩን አንሹ እባክሽ፣ አንሹ። ቶልጋ መሄድ አለብኝ አልኩህ እኮ።
ሄሎ አብዱሽ፣ አሁን በፍጥነት አድራሻውን እልክልሃለሁ። የቁልፍ መክፈቻውን ይዘህ ቶሎ ወደዚህ ና። እሺ፣ አሁን አድራሻውን እየላኩልህ ነው። ፍጠን።
አንሹ እባክሽን አንሹ።
እሺ በቃ አሁን አብዱሽ ጋር ደውዬ እየመጣ ነው።
አይ እያነሳ አይደለም። የእውነት ይህ ሰውዬ ሊያሳብደኝ ነው።
ይኸው ይኸው ይኸው፣ በዚህኛው ስልክ ደውይ።
አቤት
ሙራት፣ የኔ ፍቅር።
የሺም፣ ቆይ ግን የሺም ከየት ነው የምትደውይልኝ?
የአክስቴ ኤልኑር ዘመድ ጋር መተን ነው። በደግነት ተቀብለውን ጥሩ ማረፊያ ቦታ አግኝተናል። አሁን ኦይኩን መውሰድ እችላለሁ። ቤት አግኝቻለሁ።
አይ ኦይኩ ከኔ ጋር ነው የምትቆየው።
ከአንተ ጋር አልችልም ውዴ፣ እባክህን እንደዛ እንዳታደርግ። ያለ አንተና ያለ ኦይኩ መኖር አልችልም። እባክህን።
እውነቱን ለመናገር እኛ ግን ያለ አንቺ ተመችቶናል። አንቺም ያለኛ መኖር ትችያለሽ። እሺ አሁን በቃ አትረብሽ፣ ልዘጋው ነው።
ስልኩን ዘጋብኝ እኮ አክስቴ።
አይ ተይ
አክስቴ፣ ስልኩን ጆሮዬ ላይ ነው የዘጋው።
አይ መልስ ሊሰጥሽ ነው። አይ ተይ፣ ቀለል አድርገሽ ማየት አለብሽ። ይህንን የማይረባ ለስራው በደንብ አድርገን እናስከፍለዋለን። ታያለሽ የኔ ልጅ።
ኦይኩ የኔ ልጅ አራበሽም እንዴ?
አባዬ እማዬ ቆይ የት ነው ያለችው? በጣም እኮ ነው የናፈቀችኝ።
ውዴ እኔ እኮ አብሬሽ ነኝ የኔ ልዕልት፣ የኔ ልጅ።
ምን ነው አልናፈኩሽም እንዴ? ተመልከቺ፣ እኔና አንቺ እኮ ከተገናኘን ቆይተናል። በይ አሁን የኔ ልጅ ሄደን እራት እንብላ። ትወጂዋለሽ። በጣም ጥሩ ምግብ ነው። የእኔ ውብና ቆንጅየዋ ልጅ እንቀመጥ። የኔ ውድ፣ በጣም ጎበዝ የኔ ውድ። አሁን እዚህ ጋር ቁጭ ማለት ትችያለሽ። እሺ፣ ዛሬ ከቆንጅየዋ ልጄ ጋር አሪፍ እራት እንበላለን።
ዲሌክ፣ የማይሆን ነገር አታደርጊም አይደል?
ለምን አይሆንም ውዴ? በዚህ ላይ ደግሞ ወስኛለሁ። ያልኩትን አደርጋለሁ።
ችግር ውስጥ ነው የምትገቢው። ብሔራም ስለዚህ ከሰማ በእርግጠኝነት ትባረሪያለሽ።
ውይ ኢብሮ ውዴ፣ ጅል ነገር ነሽ እንዴ? ያልኩትን ነገር አድርጌ ቢሆን እዚህ የምቆይ ይመስልሻል? ብቻ በደንብ እይኝ፣ ተመልከችኝ። አቶ ታሪክ እንኳን ደህና መጣችሁ። ሰላም፣ እንደ ተመቻችሁ ተስፋ አደርጋለሁ።
አመሰግናለሁ ዲሌክ፣ ሁሉም ነገር ሰላም ነው።
እና ታዲያ ይቺ ልዕልት ማን ናት?
ይቺ ቆንጅየዋ ልዕልት ልጄ ኦይኩ ናት።
ውይ በጣም ቆንጆ ነሽ የኔ ቆንጆ።
እሷ ዴሊክ ትባላለች። የሆቴል አስተዳደር ውስጥ ነው የምትሰራው።
ስለተዋወቅኩሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። አቶ ታሪክ የምትፈልገው ነገር ካለ አንተን ለመርዳት በሙሉ ልቤ ፈቃደኛ ነኝ። የፈለግከውን ጠይቅ።
አመሰግናለሁ ዲሌክ።
ምንም አይደል። መልካም ማዕድ።
እናመሰግናለን። እና ዛሬ ምንድን ነው የምንበላው? የምትበይው መረጥሽ? የኔ ቆንጅዬ ልጅ።
አቶ ሴዛ የስልክ ጥሪ የማድረግ መብት አለ።
ስለዚህ ይህንን መጠቀም እችላለሁ።
በሚገባ። ፈጠን በል በሩን።
አሊፍ፣ ከዚህ ሰውዬ የሆነ ነገር አግኝ እንጂ። ይኸውልሽ የእስር ጊዜውን እንኳን አራዝመነዋል።
ይኸውልህ አለቃ፣ ምን መሰለህ፣ እኛ ያልሞከርነው ነገር የለም፣ ግን ሰውየው እያወራ አይደለም። ምናልባት የሚያውቀው ነገር የለም።
እንዴት ነው ምንም ነገር የማያውቀው? ስልኩ ንጹህ ነው። ለማሰብ ሞክር እንጂ ምንም አድራሻ ወይም የስልክ ቁጥር ፎቶ የለበትም። ያ ሰውዬ ወደ ካናዳ እየሄደ የነበረው አዲስ ስልክ ይዞ ነበር።
አዎ እሱስ ልክ ነህ አለቃ። በጣም ያጠራጥራል፣ ግን እያወራ አይደለም። ምንድን ነው የምናደርገው አለቃ? ስልኩ በማን ስም ነው የተመዘገበው?
ሴናብ ቴሚዝ በሚል የውሸት ስም ነው። ሰውየውን አናውቀውም። ይግቡ። አሊ ሴዛይ ኦኩያን፣ እና ግባ፣ ተቀመጥ። አቶ ሴዛይ ስሜቱ እንዴት ነው? የአቫኖስ ጠበቃ ሆነ የአደንዛዥ እጽ አዘዋዋሪ ቡድን መሪ መሆን እንዴት ነው? እባክህ እስቲ እውነቱን ንገረኝ።
እኔ የአደንዛዥ እጽ አዘዋዋሪ ቡድን መሪ ነኝ?
ደውል። አንድ የስልክ ጥሪ ነው ያለ።
ይሄ ስልክ እኮ የኔ አይደለም።
አለቃ፣ እሱ ጋር ያገኘነው ስልክ ይሄ ነው።
ይሄ የኔ አይደለም። ይቅርታ አለቃ፣ የሆነ ሰው ስልኬን ቀይሮታል።
አዎ በሚገባ። እንዲያውም በኦርሃንሊ ሆልዲንግ የጭነት ዕቃ ውስጥ 500 ኪሎ አደንዛዥ እጽ ያስቀመጠው ፖሊስ ነው።
አዳምጠኝ አለቃ፣ በድጋሚ ነው የምነግርህ። እኔ እዚህ ነገር ውስጥ የለሁበትም። እንደዚህ አይነት ነገር አላውቅም። የሆነ ሰው ይሄንን ነገር እኔ ላይ ሆን ብሎ ሊያላክክ እየሞከረ ነው። ይሄ ነገር ምንም ሊገባኝ አልቻለም። እዚህ ውስጥ የለሁበትም።
ሁልጊዜም ቢሆን አንተ ነፃ ነህ አይደል አለቃ?
አንድ የስልክ ጥሪ ማድረግ ትችላለህ። ለማን ነው የምትደውለው?
እንግዲህ ኑማን ካራባስ ጋር እደውላለሁ።
በል ደውል።
የወንድሜን ኑማንን ስልክ በቃ ላይ አላውቀውም። ምን ይሻላል?
እንደዛ ከሆነ ጠበቃ ጋር ደውል።
አለቃ፣ ምን መሰለህ፣ ጠበቃ የለኝም። እኔ ራሴ ጠበቃ ነኝ።
እና ታዲያ ምንድን ነው የሚሆን?
ዘይኑ ለፈጣሪ ብለሽ ዝም ብለሽ አትሽከርከሪ። እስኪ ትንሽ እንኳን ተቀመጪ። እንዴ ምን ነካሽ?
እመቤት፣ የእውነት ደህና ነኝ፣ በጣም ደህና ነኝ።
ደህና አይደለሽም። አይ በይ አሁን አርፈሽ ተቀመጪ። እሺ
ዘይነብ፣ ለፈጣሪ ብለሽ ተቀመጪ እባክሽ፣ ተቀመጪ። ስጪኝ፣ እኔ እሰራዋለሁ። እሺ ጥሩ።
ወይ ጉዴ!
እማዬ።
አይ ኦዛን፣ ኦዛን፣ ኦዛን ውዴ፣ ኦዛን
እማዬ
ልጄ፣ እኔ ደህና ነኝ ውዴ። ዘይነብ ግን ተጎድታለች። ተገድላ ሊሆን ይችል ነበር።
ዘይነብ ውዴ፣ ፈጣሪ ማርሽ።
ደህና ነኝ ኦዛን፣ የእውነት ደህና ነኝ። አትደንግጥ።
ተርፈሻል። ቁስል ሊሆን ይችል ነበር እኮ፣ ልትሞች ትችይ ነበር። እማዬ በጣም ፈርቼ ነበር።
ደህና ነኝ፣ ደህና ነኝ። ምንም አልሆንኩም እኮ ደህና ነኝ።
ደህና ነሽ አይደል? ነይ ዘሊስ፣ እናቴን ተዋውቂያት።
ሰላም፣ እንዴት ነሽ ውዴ?
ሰላም። ስለሆነው ነገር በጣም አዝኛለሁ።
በጣም አመሰግናለሁ፣ አመሰግናለሁ።
እኔ ኡሚት እባላለሁ። ስለተዋወቅሽ ደስ ብሎኛል።
ሰላም፣ ዘሊስ እባላለሁ።
ዘይነብ ትባላለች። በቤታችን ውስጥ ትልቅ ቦታ አላት።
ስለተዋወቅሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እማዬ፣ ማን ያደረገው ይመስልሻል?
ሌላ ማን ይሆናል? ያው ኦዛን እህቴን የወነጀላት ድርጅት ኃላፊ ነው የሚሆነው።
ፔድሮ ሞል።
አዎ እሱ ነው። እንደዛ ነው። ያው እህቴ ያ ሰውዬ አይደል እንዴ ከሰሰሽ ነው እንጂ በቀጥታ ስርጭት ጥርሱን እኮ ስትይው ነበር።
አይ ውዴ፣ አይተው እንጂ እንደዛ አይነት ነገር አይደለም። ሰውየው ሊያስፈራራኝ ነው የመጣው እና በቃ ቶሎ ሄደ። በቃ ብዙም አልቆየም ነበር።
እንዴ እህቴ ምን ማለትሽ ነው? እና አጋጣሚ ብቻ ነው ጠዋት ላይ ማስፈራሪያና በተመሳሳይ ምሽት?
ምን ማስፈራሪያ? ማስፈራሪያ ስትል እማዬ።
አይ በፈጣሪ እንግዲህ ምናልባት ኢላማዎቹ እኛ አልነበርን ይሆናል። እኛ አሁን በዚህ ሰዓት ላይ ስለምንም ነገር እርግጠኛ መሆን አንችልም።
እና ታዲያ ማን ነው እማዬ?
እንግዲህ ይሄው ነው። ግን ይህን ማለት ነበረብኝ። ገባሽ አይደል? ያው እህቴ ከመቼውም በላይ መጠንቀቅ አለብሽ። እሺ
አዎ እማዬ፣ በሚገባ ይኸውልሽ፣ የሆነ ነገር እናድርግ። የግል ጠባቂ ብንቀጥርልሽ ሳይሻል አይቀርም።
ይቻላል፣ የሆነ ነገር እናደርጋለን። ስልኬ እዚህ ነው አይደል? ኦይሉም እስካሁን ለምንድን ነው ያልደረሰችው?
ቆይ አብዱሽ አይመጣም እንዴ?
አላውቅም፣ እየመጣው ነው ብሎኝ ነበር።
እማዬ ነች። አቤት እማዬ። እየመጣው ነው፣ እየመጣው ነው እማዬ። መንገዱ ተዘጋግቶ ነው። ቶልጋ የሆነ ነገር ተፈጥሯል፣ ግን እየነገሩኝ አይደለም።
አይ አይ፣ ምንም አይደለም፣ ስለ እሱ አታስቢ።
መስኮቱን ብንሰብረውስ? እሱ እየመጣ አይደለም አይደል? እንደዛ አይሻልም ቶልጋ?
እሺ እኔ ሰብረዋለሁ። እና የትኛውን ልስበረው?
ትቻችሁ የሄድኩት ለ2 ደቂቃ ነው። የደወላችሁት ግን በጣም ብዙ ጊዜ ነው።
ወይ ሰሊን ደግሞ
ምን ተፈጥሮ ነው?
እናቴ ላይ ጥቃት አደረሱባት።
ምን? እንዴት?
ምን እያደረግሽ?
ታክሲ እየጠራው ነው።
የምን ታክሲ? እባክሽ ነይ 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 ነይ።
ኦይኩ ውዴ፣ ምግባችንን ወደድሽው? ልክ አንቺ እንደፈለግሽ ነው የተዘጋጀልሽ።
ወደዋለች ወደዋለች፣ ምንም አታስቢ። ኦይኩ አዳምጪኝ። እዚህ ቤት አሪፍ ጣፋጭ ኬኮች አሉ፣ ትወጃቸዋለሽ አይደል እንዴ እህቴ ዲሌክ?
አዎ፣ raspberry አለ፣ ክሮኮዋን አለ፣ ቸኮሌት አለ፣ ብዙ አይነት ነው ያለው። ትወጃቸዋለሽ።
ሂጂ የኔ ልጅ፣ ሄደሽ ምረጪ። ኦመር ና እዚህ ጋር ተቀመጥ። እንኳን ደህና መጣ።
አመሰግናለሁ። ሰላም።
ተቀመጥ። ምንድን ነው የምትጠጣው?
ምንም ነገር አልፈልግም። አመሰግናለሁ።
እሺ እንደፈለክ። ኦማር የሆነ ነገር ልጠይቅህ። የቀድሞ ባለቤቴን የጉዝዴን ኢሜይሎች መጥለፍ ትችላለህ? ይህም ማድረግ ትችላለህ?
በሚገባ። ምንድን ነው የምትፈልገው? ኢሜይሏን መቆጣጠር እንዳትችል ነው ወይስ?
አይ አይ፣ መጠቀም ትችላለች፣ ግን እኔም መጠቀም እፈልጋለሁ። ምላሽ መስጠት መቻልም እፈልጋለሁ።
ቀላል ስራ ነው፣ ግን ይሄ ህገ ወጥ እንደሆነ ታውቃለህ አይደል?
ይገባኛል፣ ገብቶኛል። ስለ ገንዘብ ሊያሳስብህ አይገባ። እሱን እኛ እናስተካክለዋለን። እባክህን አሁን መጀመር ትችላለህ?
ይቻላል። የኢሜይል አድራሿን ካንተ ማግኘት አለብኝ።
የተወሰኑ አሉ፣ ግን ጉዝዴ የነርሶ የሚለው ነው።
እሺ፣ አሁኑን አደርገዋለሁ።
ናዛን አትጨነቂ ውዴ፣ ደህና ነኝ። ዘይኖም ደህና ናት። አይ እዛ ምንም ካሜራ የለም፣ ምንም አይነት የካሜራ ቅጂ የለም። ግን ዋናው መንገድ ላይ ነበር። ያንን ይመለከቱታል። አዎ በሞተር ሳይክል የነበረውን ሰው ነው የሚፈልጉት። ተጠርጣሪው እሱ ነው። ናዞ ውይ ውዴ፣ አሁን እንግዳ አለብኝ። በኋላ ማውራት እንችላለን። በኋላ ላይ ደውልልሻለሁ። ናዞ እሺ፣ እሺ፣ በቃ ቻው፣ ደህና ሁኚ።
እማዬ፣ አሁን ዘሊስን ቤት አድርሻ ትመጣለሁ።
አዎ አዎ፣ ይቻላል። እሺ፣ እሺ፣ ይቻላል። ዜሊስ ስለተዋወቅኩሽ ደስ ብሎኛል። እባክሽ ይቅርታ አድርጊልኝ። በደህና ጊዜ በደንብ ባገኝሽ ደስ ይለኛል። አሁን በደንብ ማሰብ ራሱ አልቻልኩም።
እኔም ደስ ይለኛል ክብርት ዳኛ። ጥፋተኛው ሰው በቅርቡ እንደሚያዝ ተስፋ አደርጋለሁ።
ተስፋ እናደርጋለን። አመሰግናለሁ።
በይ ነይ።
በለው።
ምን
ምን ታስቢያለሽ? ወድጃታለሁ እህቴ፣ በጣም ቆንጆ ናት። ምን ማለትሽ ነው?
ለአሁን እስኪ ዝም በል።
በጣም ጥሩ ልጅ ትመስላለች። እና አንቺ አልወደድሻትም እንዴ? በጣም ቆንጆ ልጅ ናት።
አይ ቆንጆ ናት።
እሺ ምንድን ነው ሀሳብሽ?
ስለ ቁንጅናዋ ምንም ነገር አላልኩም።
እኔ ወድጃታለሁ።
ቆንጆ ናት።
አቅጣጫውን ታውቂዋለሽ? ወደ ቤትሽ የምትሄጂበትን በየትኛው አቅጣጫ ነው? ምን ያክል ይላል?
አይ አይ፣ ወደ እኔ ቤት አይደለም የምንሄደው።
አሁኑኑ ንገሪኝ፣ የት ነው የምትሄጂው? የት ነው የማወርድሽ?
የትም አታወርደኝም። አንተ ወደምትሄድበት ቦታ ነው የሚሄደው።
ዘሊስ፣ እኔ ወደ የትም አልሄድም። የወጣሁት እኮ አንቺን ለመሸኘት ነው። ምን እያደረግሽ ነው? ምን እያደረግሽ ነው?
ጥሩ፣ 12 ደቂቃ ነው የሚለው።
ዘሊስ፣ የማይመስል ነገር አታወሪ። አይሆንም። ተይ እንጂ። ምን ነካሽ?
ቆይ ግን አንተ ወደ ፔድሮሞን ለመሄድ እያቀድክ ነው አይደል? ኦዛን፣ የሆነ እቅድ ይዘሃል አይደል? እና እኔ የእቅድ አካል እሆናለሁ።
አይ፣ ሊሆን አይችልም።
ይችላል፣ ይሆናል።
ዘሊስ፣ በጭራሽ አይሆንም አልኩሽ እኮ።
ኦዛን፣ የምትሄድበት ቦታ ሁሉ እሄዳለሁ።
ዘሊስ፣ በቃ እናቴን ያስፈራራትን ሰው ልደበድበው ነው። እሺ፣ ዝም ልለው አልችልም። በቃ በፍጹም አላደርገውም። ያ የማይረባ እንስሳ ላደረገብን ነገር እቀጣዋለሁ። ስለዚህ አሁን መሄድ አለብሽ።
ኦዛን፣ እንዴት ነው ይህንን የምታደርገው? ሰውየው በእርግጠኝነት የግል ጠባቂ አለው።
ቆይ ምን ያክል? ቆይ 100 ናቸው? ትሰምኛለሽ? ቢበዛ ሁለት ቢኖሩት ነው። አሁን ስለ ግል ጠባቂ ግድ የሚሰጠኝ ይመስልሻል? እቤት አደርስሻለሁ እና ልታስቆሚኝ እንዳታስቢ እሺ?
እኔ ሲጀመር አንተን ለማስቆም ብዬ አይደለም፣ ከቁጥጥር ውጪ እንዳትሆን ላስቆምህ ነው።
ቆይ አንቺን ግን እንዴት ነው የማደርግሽ?
ምንም አታደርገኝም፣ ትለምደኛለህ።
ውይ ናዛን፣ ደህና ነኝ አትጨነቂ ብዬሽ ነበር እኮ። ቆይ ለምንድን ነው እዚህ ድረስ የመጣሽው? ቤት መሆን ነበረብሽ።
ለምንድን ነው እዚህ ድረስ የመጣሽው ስትይ ምን ማለትሽ ነው? የሆነ ነገር ሆነሽ ቢሆንስ? ምን ነካሽ? ከነዛ ጥይቶች አንዳቸው መተውሽ ቢሆንስ ኖሮ?
አልመታኝም፣ አትጨነቂ።
ናዞ እህቴ እድል ቀንቷት ነው። የምር እሷ በጣም እድለኛ ናት።
አክስቴ ጉዚዴ፣ እዛ መንገድ ላይ የእውነት ምንም ካሜራ የለም?
እውነት ለመናገር ሁለት ነበሩ፣ ግን አንደኛው ተሰብሯል እና አንደኛው ደግሞ ስውር ቦታ ላይ ነው።
ተኳሹን ማየት አይቻልም። ፊቱ ተሸፍኖ ነበር። ታዲያ ቆይ የታርጋ ቁጥሩን አይታችሁት ነበር እንዴ?
ያው ወደ መኪናው ልንገባ ነበር፣ እያወራን ነበር። ከዛ የሆነ ነገር አየን። በዛ አቅጣጫ ሞተር ላይ ያለ ሰው ወደኛ እየመጣ ነበር፣ ግን በቃ ብዙም ጥቅም ያለው ነገር አላየንም። እንደዛ ነው የሆነው።
እንግዲህ ሞተር ሳይክሉን ብቻ ነው ያየነው።
አሃ፣ ሞተር ሳይክሉን አይተሸዋል እንዴ?
አዎ አይቼዋለሁ።
እና ምን አይነት ነበር? ማለቴ ሞተሩ አብዛኛው ሰው የሚጠቀመው አይነት ነገር ነው። ታስታውሻዋለሽ?
አይ እንደዛ እንኳን አይመስልም።
እንግዲህ እንዴት መሰለ፣ ያው ብዙ ጊዜ መንገድ ላይ እናየዋለን። በጣም ድምጽ የሚያወጣ ሞተር ሳይክል ነው። አዎ ልክ እንደዛ አይነት ነገር ነው። እንደዛ ነው።
ውይ ገባኝ ገባኝ፣ በደንብ ገብቶኛል። ይሄ ነው?
አይ እንደሱ አይነት አይደለም።
እሺ ቆይ ይሄኛውስ?
ወያው ይሄንን ነበር የሚመስለው አይደለም? እመቤት ተመልከች።
አዎ አዎ፣ ልክ እንደዛ አይነት ነበር። ልክ ነህ። አዎ
እመልሳለሁ።
ይቻላል። እሺ።
ሄሎ ኤርካን፣ የሆነ መልእክት ልኬልሃለሁ። የሞተር ሳይክል ምስል ልኬልሃለሁ። እስቲ እየው። አዎ በትክክል ጉዳዩን አጣራልኝ እባክህ። የተኮሰው ሰውዬ ይህንን ነበር ያዘው። ማን ነበር? ሙኮ ነበር እንዴ ነገሮች የሚቆጣጠረው? ደውለትና ነገሩ እንዲያጣራ ንገረው።
ውይ ኦይሉም ውዴ፣
ደህና ነሽ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ምንም አልተጎዳሽም አይደል?
ደህና ነኝ። ግን ውዴ ዘይነብ ትንሽ ተጎድታለች።
ተጎድታለች እንዴ? የቱ ጋር ነው የተጎዳሽው?
ደህና ነኝ፣ ደህና ነኝ። ምንም ነገር አልተፈጠረም።
እማዬ ምንድን ነው የተፈጠረው? ማን ነው ቆይ ይሄንን ያደረገው?
ውዴ እኔ ምንም ነገር አላውቅም። እባክሽ እናንተም መጠንቀቅ አለባችሁ።
እውነት ለመናገር መጠንቀቅ ያለብሽ አንቺ ነሽ እህቴ። ማለቴ በቀላሉ የሚታይ ቦታ አልነበርሽም እኮ እህቴ አይደል?
አዎ እማዬ መጠንቀቅ እኮ አለብሽ። ምንድን ነው ቆይ የሚፈልጉት እማዬ?
ምንም የማውቀው ነገር የለም። ሰውየውንም አላውቀውም። ለነገሩ ፊቱንም አላየነውም።
እሺ እሺ፣ ደህና ስለሆንሽ ፈጣሪ ይመስገን። አንቺስ ምን ሆነሽ ነው? ማለቴ ምን ተፈጠረ?
ደህና ነኝ። አንገቴ ላይ ትንሽ ጭረት ብቻ ነው ያለው። ይኸው ነው።
እሺ በቃ በቃ ያለው ነገር አሳውቁ። እሺ ደህና እደር።
ብሔራም እዚህ ምን እየሰራ ነው?
ናዛ እንደውላልኝ ነው። ስለ ተኩሱ ስትነግረኝ መጥቼ ባያት ብዬ ነው። ደህና መሆኗን ለማረጋገጥ ነው።
ገባኝ። እሺ
በነገራችን ላይ ላንቺ መልካም ነው።
ደህና ነኝ። እኔ ላይ እኮ ምንም ነገር አልተፈጠረም።
አክስቴ ጉዚዴ አታስቡ፣ እኔ ሞተር ሳይክሉን አገኘዋለሁ። ተኳሹ ማግኘት ከቻልን ሌላው ነገር ቀላል ነው።
እንዴት ልታገኘው ትችላለህ?
እንግዲህ አንዳንድ ያገኟቸው ፍንጮች አሉ።
ግን አስፈላጊ አይደለም። ያው ፖሊሶቹ ጉዳዩን እየተመለከቱት ነው። ብሔራም አስፈላጊ አይደለም። ጣልቃ አትግባ፣ ጥቅም የለውም። እሺ ብሔራ።
አይ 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 አታስቢ፣ ጣልቃ አልገባም። ምንም አላደርግም። እመኚ፣ በዚህ ጉዳይ ላይ ምንም ነገር አያሳስብሽ።
እንግዲህ ውዴ አይነቱን ፈልጎ ማወቅ የፖሊስ ስራ ነው። ግዴታ የለብህም። እውነት አስፈላጊ አይደለም።
አቤት።
የት ነህ? እስካሁን መኪና የምታቆምበት ቦታ አላገኘህም?
የመኪና ማቆሚያ።
መኪና ለማቆም አልነበር እንደ ሄድከው? ቶልጋ የት አለህ ታዲያ?
አይ እንደዛ ሳይሆን እኔ አልመጣም።
እና ሄደሃል?
ኦይሉም ለእናትሽ መልካም ምኞቴን ንገሪልኝ። ጥቃት ፈጻሚዎቹ አታስቢ፣ በቶሎ እንደሚገኙ ተስፋ አደርጋለሁ።
ውይ ኦይሉም፣
ሄሎ
ቶልጋ፣ ኦይሉም ካንተ ጋር ናት እንዴ?
አይ እቤት አድርሻት እየተመለስኩ ነው።
ምን ተፈጥሮ ነው? ደጋግሜ እየደወልኩላት ነው ግን አታነሳም። በጣም ጨንቆኛል።
እናቷ ላይ ጥቃት ፈጽመው ነበር እና ተኩስም ተከፍቶባታል።
እንዴ ማን ነው እንደዚህ ሊያደርግ የሚችለው? ማለት የምታውቀው ነገር አለ?
አላውቅም ሰሊን፣ አሁን ማውራት አልችልም። ስለዚህ ስልኩን ልዘጋው ነው። ቻው።
እሺ እሺ እሺ፣ በቃ ችግር የለውም።
አሁን እዚህ ቦታ ላይ ሆኜ እደውላለሁ።
ቆይ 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 አንዴ ቆይ፣ አሁን አትደውይ።
2:30 ሆኗል። ከቢሮ ወጥቶ ሊሆን ይችላል። ዝም ብለን መልፋት የለብንም።
ትክክል ነሽ።
ፔድሮ ሞል ድርጅት ምን ልርዳችሁ?
ሰላም፣ ኦስማን እባላለሁ። ኦስማን የልኬንስ። እባክሽ አቶ ኢስመትን ላናግረው እችላለሁ?
እመቤት አዝናለሁ። አቶ ኢስመትን አጥተነዋል።
ምን? እንዴት?
ሞቷል።
ሞቷል? እንዴት? ምን ነው?
ኦይሉም በጣም ተጨንቄ ነበር። ስልኬን እያነሳሽ አይደለም። በጣም ተጨንቄ ነበር ብታይ።
ደህና ነኝ። እኛ ደህና ነን። አትጨነቂ እባክሽ።
እሺ፣ አክስቴ ጉዝዴስ እንዴት ናት?
ደህና ናት፣ ፈጣሪ ይመስገን። ግን ሰሊን ልትሞት ትችል ነበር። ታውቂያለሽ፣ ጥቃት ፈጸሙባት። ማንኛውም ነገር ሊሆን ይችል ነበር እኮ።
እኔ ይህን በፍጹም ማመን አልችልም። አንቺስ እንዴት ነሽ?
ቶልጋ ሄዷል። ሰሊን ምንም ነገር አላለም። ወደ ውስጥም አልገባም። በቃ ዝም ብሎ ነው ሄደው። እኔ እንጃ። እኔ ግን የሚገባ መስሎኝ ነበር። ስለዚህ እኛ ላይ መቆለፉ ምንም ለውጥ አያመጣም ሰሊን።
እኔ እኮ ስቆልፍባችሁ የምትስማሙ መስሎኝ ነበር።
እኔም። ለማንኛውም ነይ ግቢ ግቢ። ማዬ ሰሊን መታለች።
አይ ሰሊን ውዴ፣
አክስቴ ጉዝዴ እንኳን ፈጣሪ አተረፈሽ።
ውይ ውዴ በጣም አመሰግናለሁ።
ደህና ነሽ አይደል?
ደህና ነኝ፣ አትጨነቂ። ስለመጣሽ አመሰግናለሁ።
ፈጣሪ ይማርሽ ዘይነብ።
እንኳን ደህና መጣሽ።
አመሰግናለሁ።
ነገሩን ስሰማ በጣም ተጨንቄ ነበር። ማነው ቆይ ያደረገው? ማለት ያንን አውቃችኋል?
ያው ውዴ እንግዲህ እኛ እስካሁን አላወቅንም። አሁን ጉዳዩን ፖሊስ እያጣራው ነው ያለው።
ውይ ኡሚት፣ ካገኘው ረጅም ጊዜ ሆኖኛል። መልካም እድል። እሺ፣ አዲስ ስራ እንደጀመርክ ሰምቻለሁ።
ውይ ውይ፣ አመሰግናለሁ፣ አመሰግናለሁ እህት ናዞን፣ በጣም ነው የማመሰግነው።
ቆይ እስካሁን ኦዛን የት ነው ያለው?
እህቴ ያው በቃ ዜሊስን ትቶ መምጣት አልቻለ ይሆናል።
ዜሊስ ደግሞ ማናት?
ሙሽራችን የምትሆነው ናት።
በፈጣሪ የምን ሙሽራ ነው ኡሚት? ተው እንጂ የልጅቷን ስም ብቻ እኮ ነው የምናውቀው። እንደዚህ ብሎ ነገር የለም።
እማዬ።
አዎ አዎ፣ ማለቴ አዎ፣ በሚገባ ነው እንጂ ውዴ። የምን ሙሽራ ያው አለ አይደለ? ውይ በቃ ዝም ብዬ ነው ያልኩት፣ ስቀልድ ነው።
ይሄ የማይመስል ነገር ነው። ትንሽ ተጋኗል። እንደዚህ አይነት ነገር የለም። ቢኖር እናውቅ ነበር።
በቃ የምትፈቅዱልኝ ከሆነ ልሂድ። አክስቴ፣ አሁን እናንተም ማረፍ አለባችሁ። እኔም ሄጄ ማጥናት አለብኝ።
ይቻላል ውዴ፣ ስለመጣሽ አመሰግናለሁ።
በድጋሚ እንኳን ፈጣሪ ያተረፈሽ።
አመሰግናለሁ ውዴ፣ በጣም ጥሩ ልጅ ነሽ። አመሰግናለሁ።
መልካም ምሽት።
ላንቺም መልካም ምሽት ውዴ።
ጎበዝ። እሺ
ኩሽና ደርሼ ልምጣ።
እሺ፣ ራስሽን ብዙ አታስጨንቂ፣ ምንም አትስሪ።
እሺ ኤርካን፣ እንደዋወላለን። በቃ ደህና ሁን። አክስቴ ጉዚዴ፣ ዛሬ አንቺን ያስፈራራሽ ሰውዬ በልብ ድካም ሕይወቱ አልፏል።
ሞተ ነው የሚለው?
አዎ።
ዘሊስ የኔ ፍቅር አመሰግናለሁ። እሺ።
ለምኑ?
ለድፍረትሽና ከጎኔ ስለሆንሽ።
በእውነቱ ስላመንከኝና አብሬ እንድመጣ ስለጠየቅከኝ ማመስገን ያለብኝ እኔ ነኝ።
እናቴን ተዋውቀሻታል እና አሁን የኔ ተራ ነው።
አይ እናትህ ያንን አትቆጥረውም።
እኔም የሚቆጠር አይመስለኝም።
በቃ ደህና እደር።
ደህና ደሪ የኔ ፍቅር።
አቶ ኦልታን ለዜሊስ የሰጣት ቤት በጣም ነው የሚያምረው አይደል ውዴ?
ይህንም ማድረግ አለበት።
እንዴ ምን ማለትሽ ነው?
አክስቴ ዜሊስ አዳነው ስለ አቶ ኦልታን ተላላኪ ሆና ስትሯሯጥ ነበር። ስለዚህ አሁን ራሳችንን አናሞኝ። በሺዎች የሚቆጠር ገንዘብ ይዞ ወደ መካከለኛው እስያ መሄድ ሲፈልግ
የምን ተላላኪ ነው? የስራ ድርሻ የሚጠይቀውን ነገር ሁሉ ታደርጋለች።
እሺ እኔም እኮ እያልኩ ያለሁት ያንን ነው። ማለቴ እንደ ዜሊስ ያለ ሰራተኛ አግኝቷል፣ ደስ ይለዋል።
እንኳን ደህና መጣሽ ዜሊስ ውዴ።
አመሰግናለሁ።
በጊዜ ተመለሽ።
ደርሼ ወዲያውን የወጣሁት ግን እርቦኛል። እራት ምንድን ነው?
እንዴ? ቆይ ከራት አይደል እንዴ ተመለሽው?
እህቴ እሽም የስራ እራት ነበር እኮ እና ብዙ ምግብ መብላት አትችይም። እናንተ በላችሁ እንዴ?
በልተናል በልተናል። ስጋ ሰርተን ነበር፣ በጣም ይጣፍጥ ነበር።
ግን ውይ ዜሊስ ሁሉንም meatball ኦቹን ጨርሰናል።
ውይ እንዴት ደስ ይላል! እንኳን በላችሁ፣ በጣም ደስ ይላል።
ውዴ ትንሽ እረፍት አድርጊ፣ እኔ ተነስቼ እሰራልሻለሁኝ።
እሺ እህቴ እሽም። ቆይ ልጅሽ ሴት ናት?
ከአባቷ ጋር ጉዞ ሄዳለች። ለዛ ነው።
በዚህ ወቅት
ኡሉግዳን ለ skiing ሄደዋል። ሙራት በረዶ ላይ መንሸራተት ይወዳል።
ታዲያ አንቺ ለምን አልሄድሽም?
ልጄ ብዙ ጥያቄ አትጠይቂ።
ምን ያለው ነገር ያን ያህል ጥሩ አይደለም።
አሁን እንደውም የትዳር አማካሪ ጋር ሊሄዱ ነው።
ወይ ምንም አትሆንም። ሁሉም ትዳር ውስጥ የሚፈጠር ነገር ነው።
ልክ ሶስት ባል እንደፈታ ሰው ነው የምታወራው። በጣም ብልጥ ናት። አዎ ይሄ ሁሉ ትዳር ውስጥ የሚከሰት ነው።
እና ታዲያ መብራታችሁ የጠፋው ለምንድን ነው?
ውይ ውዴ፣ በሙራት ምክንያት ነው። አዲስ ቤት ገዝተናል።
አዲስ ቤት የምትልሽ እኮ ትልቅ ቪላ ነው፣ መዋኛም አለው።
የቀድሞ የቤቱ ባለቤት ክፍያውን አቁማለች እና ሙራት ደግሞ ያንን ማድረግ ረስቷል። ከጉዞ መመለስ አይችልም። ስለዚህ ይኸው እየተሰቃየን ነው።
ግን ሲመለስ ክፍያውን ይጀምራል። መብራቱ፣ ጋዙ እና ውሃው፣ ሁሉም ነገር እንደሚስተካከል ተስፋ አለኝ።
ይሆናል ብዬ ተስፋ አድርጋለሁ።
ስምሽ ኢብሩ ነበር አይደል?
አዎ ነው አቶ ታሪክ።
እሺ ጥሩ። ትተሻት አትሂጂ እና ስትነሳ ደውይልኝ። እሺ።
በሚገባ አቶ ታሪክ። አንተ ማትረባ ጅል በገዛ እጅህ ወጥመድ ውስጥ ገባ።
ሄሎ ምን ተፈጥሮ ነው?
ሄሎ፣ ዲሌክ፣ እየመጣ ነው፣ እየመጣ ነው።
እየመጣ ነው?
ዲሌክ እባክሽ ተጠንቀቂ።
ውዴ፣ ምንድን ነው የምጠነቀቀው? ተይ እንጂ ምንም አልሆንም።
እንግዲህ ሰውየው በልብ ድካም ስለሞተ ጥቃቱን ያደረሰው ሰው በፍጹም ኢስመት ጉርፒናር አይደለም ማለት ነው። ሌላ ሰው ነው እኔን ሊገለኝ የፈለገው።
እህቴ በፈጣሪ ሰውዬ ቅጣቱን ስላላገኘ ብቻ እሱ አይደለም ያደረገው ማለት አይደለም።
አይ እንደዛ እያልኩ አይደለም፣ ምክንያታዊ እየሆንኩ ነው። ይኸውልህ ይሄ ሰውዬ ከቢሮ የወጣው 8:30 ላይ ነው። እርግጠኛ ነኝ እንደዛ ነው። ማለቴ ያው የልብ ድካም ያጋጠመውና የሞተው ከ3 ሰዓት በኋላ ነው። በምን ሰዓት እኔ ላይ የሚተኩስ ሰው ፈለገ?
አዎ ያ ትርጉም ይሰጣል።
እማዬ እሱን እርግጠኛ አይደለሁም፣ ግን ትርጉም ይሰጣል።
አዎ ውዴ፣ ማለቴ እስኪ አስቢው፣ ይሄ ሰውዬ የመጣው ሊያስፈራራኝ ነው እና ከዛ ምንድን ነው የሚያደርገው? ቢያንስ አንድ ቀን እንኳን ይጠብቃል አይደል? ማለቴ ያው ቅሬታዬን እንዳነሳ ይጠብቃል፣ መጠበቅም አለበት። እና እንደዛ ከሆነ ደግሞ በእርግጠኝነት ጥቃቱን ያደረሰው እሱ አይደለም።
አዎ ትክክል ነሽ።
እና ታዲያ ሌላ ሰው ነበር እና ያ ሰው በህይወት አለ ማለት ነው። ነገሩ የበለጠ አስፈሪ ሆኗል። ማን ነው ይሄ? ማን ነው? አልገባኝም።
ስለዚህ አትጨነቂ እሺ፣ እኔ ያገኘዋለሁ።
እማዬ ቆይ ግን ይኸውልሽ፣ ቢያንስ ይሄ ሰውዬ እስከሚገኝ ድረስ እባክሽ ወደ ቢሮ አትሂጂ እባክሽ። እሺ።
ቆይ አልገባኝም። እባክሽ ወደ ቢሮ አትሂጂ ማለት ምን ማለት ነው? ቆይ ንገሪኝ፣ ምን ለማለት ፈልገሽ ነው? ኤሉም ውዴ፣ አንቺ እኮ ለእኔ አትወስኝልኝም። እንደውም እናንተ ከኔ እይታ መውጣት የለባችሁ።
እሺ ቢያንስ የግል ጠባቂ እስክናገኝ በቃ። እሺ።
እሱን ለእኔ ተውት፣ ለእኔ ተውት።
በፈጣሪ ስም ኦይሉም፣ ለአንቺ መናገሬ እንዲጸጽተኝ አታድርጊ። የምን የግል ጠባቂ ነው? መጠንቀቅ ያለባችሁ እናንተ ናችሁ። አንቺ፣ ወንድምሽ፣ ኡሚት፣ ናዛን ጭምር።
እኔ ደግሞ ለምን
እንዴ? አንቺም የቅርብ ጓደኛዬ እኮ ነሽ።
ኧረ ተይ እንጂ ጉዝዴ ተይ።
ተይ እንጂ ማለት ምንድን ነው? በፈጣሪ ስም ሰዎች፣ ተኩስ እኮ ነው የተከፈተብን እንዴ።
የሚገርም ነው። እና ታዲያ ማን ነው እህቴ? ማለቴ ማን ያደረገው?
አላውቅም። አሁን ጉዳዩ አቃቤ ሕግ ቢሮ ገብቷል። ጥሩ ነው። ፖሊስ በዛ መረጃ ይቀጥላል። እባካችሁ ይሄ ሰውዬ እስከሚያዝ ድረስ ተጠንቀቁ። እባካችሁ ምንም አላስፈላጊ ነገር እንዳታደርጉ።
እና ኤልማስ የት ናት? ለምንድን ነው ጉዳዩን የማትከታተለው?
ትሪኒዳድ ናት።
የት ነው ያልሽው?
ትሪኒዳድ።
ቶባጎ የሚባለውን ሀገር ታውቂው የለ?
ካሪቢያን ውስጥ ማለት ነው።
አዎ እሱ ነው።
እና እዛ ምን እየሰራች ነው?
ታሪክ እዛ የባንክ አካውንት እንዳለው ትጠራጠራለች እና ለዛ ነው የሄደችው።
ታሪክ ትሪኒዳድ የከፈተው አካውንት አለው።
እንግዲህ በእርግጠኝነት ፓፑዋ ኒው ጊኒ ውስጥም ይኖራል እህቴ።
እና ለእኔ ትንሽ ቦታ አለ?
ለምን አይኖርም? ነይ።
ደህና አደርክ?
ደህና አደርሽ እህቴ። እስኪ ነይ ሻይ ልቅዳልሽ።
እሺ።
ምን ተፈጥሮ ነው? መተኛት አልቻልሽም እንዴ?
አይ ተኝቻለሁ። ተኝቼ ነበር ግን
ታስታውቂያለሽ፣ ምንም አልተኛሽም። አይንሽ ላይ ያስታውቃል።
ኡሚት፣ ስለ ነገሩ እያሰብኩ ነበር። እኔን ሊገለኝ የሚፈልገው ማን ነው? በጣም ግራ ገብቶኛል። ኢስመት ጉርፒናር ያው እንግዲህ እሱ ሞቷል። እኔን የሚጠላኝ የቀረው ታሪክ ብቻ ነው እና ኦልታን ግን አይ በፍጹም አንዳቸውም ቢሆኑ እንደዛ አያደርጉም።
እንደዛ ከሆነ አቶ ታሪክ ነው። እርግጠኛ ነኝ ያ የማይረባ ታሪክ ነው ያደረገው።
ወይ በጭራሽ አያደርገውም። የ30 ዓመት ባለቤቴ እኮ ነው። በጭራሽ አያደርገውም። አይ አይ ታሪክ አይደለም፣ አይደለም፣ መቼም ታሪክ አያደርገውም።
እንደዛ ከሆነ የሺም ናት።
አይ ተው እንጂ በፍጹም። ለምንድን ነው እኔን የምታስገድለኝ? ከኔ ምን ታገኛለች?
ምን ማለትሽ ነው እህቴ? ፈጣሪ አድርገውና አንቺ አንድ ነገር ብትሆኚ ትዳራችሁ አበቃ ማለት ነው። እና ወዲያውኑ ያንን ክብረ ቢስ ታገባዋለች እህቴ።
ውይ ውዴ፣ አስበው እስኪ ታሪክ እሷን የሚያገባት ይመስላል? እሷን አያገባትም። ታሪክ ወጣት ሴቶችን እየፈለገ ነው።
ግን እህቴ የሺም እንደዛ አይደለም የምታስበው። ማለቴ እንድትሞቺ ልትፈልግ ትችላለች። ያው ምናልባት ውስጧን የሚያነሳሳ ነገር ሊኖር ይችላል እህቴ። ለዛ ነው።
ውዴ ምንም አይነት ብልሃት የላትም እኮ በፈጣሪ ስም። ጭራሽ ቅጥረኛ ነብሰ ገዳይ ምናምን አትቀጥርም። አይ እንደዛ አይደለም። ይሄ ደግሞ ምንድን ነው?
ምንድን ነው እህቴ?
ኪራይ ከፍዬ ነበርና ተመልሷል። ምንድን ነው ያደረግኩት? የሆነ የተሳሳትኩት ነገር አለ እንዴ? የብሔራምን ስም ተሳስቻለሁ ወይስ ምንድን ነው?
እህቴ ይሄ ነገር ግን በፍጹም ስህተት አይመስለኝም። ብሔራም የናዞ ልጅ እንደሆነ ታውቂያለሽ። በዛ ላይ ደግሞ ከሄሉም ፍቅር ይዞታል ያው ከኛ ገንዘብ አይቀበልም ማለት ነው።
እና ምን?
ቆይ ለምንድን ነው እንደዚህ የምታይኝ? ያው እንደ ሩቅ ሰው የሚያየን አይመስለኝም እህቴ። ለዛ ነው እኮ። ምንድን ነው እና
የሩቅ ሰዎች አይደለንም ማለት ምን ማለት ነው? የሩቅ ሰዎች ነን። በጣም የሩቅ ሰዎች ነን። ባንሆንም እንደዛ ነው። አሁን ምንድን ነው የምናደርገው? በነፃ ልንኖር ነው ወይ? ግን እኛ እንዴት እንደዚህ አይነት ነገር ልናደርግ እንችላለን?
ቆይ አልገባኝም። ቆይ ለምንድን ነው እኔ ላይ የምትጮይው እህቴ?
ምክንያቱም ኡሚት የማይመስል ነገር እያወራህ ነው።
ውይ በፈጣሪ ተይ እንጂ እህቴ።
እንዴት እንደዚህ ትላለህ?
ገንዘቡን ነው የመለስኩት አስመሰልሽው እኮ የእውነት።
ኡሚት በደንብ ተመልከተኝ።
አንቺ ግን
ኡሚት እስኪ ለፈጣሪ ብለህ ማውራትህን አቁም።
ገላዬ ልታጠብ ነው።
ግን ከዚህ ማምለጥ አትችልም ኡሚት፣ ወደ መታጠቢያ ቤቱ ማምለጥ አትችልም። ስለዚህ ነገር ማውራት አለብን። አቤት። ብሔራም ልጄ፣ እኔ ልደውልልህ ነበር እኮ።
እንደምን አደርሽ አክስቴ ጉዚዴ። ይኸውልሽ አንደኛ ሰው አንቺ ጋር እየመጣ ነው። የሆነ አንድ በጣም አስፈላጊ ነገር አጋጥሞኛል እና ለአንቺ ማሳየት አለብኝ።
ልጄ የምን ሁኔታ ነው? ለምንድን ነው ሊወስደኝ የሚመጣው?
በስልክ ልነግርሽ አልችልም። ራስሽ መጥተሽ በገዛ ዓይንሽ እንድታየው ነው የምፈልገው።
ልጄ ይኸውልህ፣ በጠዋት እንደዚህ አታበሳጨኝ። ምንድን ነው ብሔራም? ምንድን ነው? ምንድን ነው? ንገረኝ። ምንድን ነው?
አይ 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 አታስቢ። ምንም የሚያስጨንቅ ነገር አይደለም። ምንም የሚያሳስብ ነገር የለም። በቃ ስነግርሽ ትደነግጫለሽ። ለዛ ብዬ ነው እንድትመጪ የፈለግኩት።
ምን ልጄ፣ በምንድን ነው የምደነግጠው? ብሔራም በል ንገረኝ እንጂ።
አክስቴ ጉዚዴ እየጠበቅኩሽ ነው። ደህና ሁኚ።
ወይዘሮ ጉዝዴ አንቺን ለመውሰድ ነበር የመጣሁት። እባክሽን መኪናው ተዘጋጅቷል።
ቆይ አሁን ምንድን ነው መጻፍ ያለብኝ? ሰላም፣ እንዴት ነሽ ወይዘሪት ኢፔክ? ካልተሳሳትኩ የአቶ ሴዛይ ልጅ በአሁኑ ሰዓት ካናዳ እንዳለች ሰምቻለሁ። በዚህም ምክንያት አንቺ ከሆንሽ ብዬ ነበር። ነገር ግን አቶ ሲዛይ እንድጽፍልሽ አልፈቀደልኝም ነበር። ግን ቢሆንም አይ በጭራሽ አንቺን ፈልጌ እንዳገኝሽ አልፈለገም ነበር። በቤተሰብ ችግር ምክንያት እየተገናኛችሁ እንደሆነ አላወቅኩም ነበር። ስለ ረበሽኩሽ በጣም ይቅርታ። ከዚህ በኋላ በድጋሚ በጭራሽ ልጽፍልሽ አልፈልግም። መልካም ቀን ጉዚዴ። አሃ። ከዚህ በመቀጠል ደግሞ ኢፔክ ካርተርን ፈልገን እናያታለን። ጥሩ።
እንደምን አደርክ አቶ ታሪክ?
ደህና አደርሽ ዲሌክ።
ቁርስ መብላት የምትፈልግ ሰው ትመስለኛለህ።
እንዴት መልካም ሰው ነሽ። ግቢ፣ ነይ ግቢ።
ወይዘሮ አሌፍ ከቁርስ በኋላ ለጥያቄ እየጠበቀች ነው።
ድጋሚ?
ሰውዬ በቃ አውራ። ከምሬ ነው። የምታውቀውን ነገር ንገራቸው። ከምሬ ነው። ይህ አስፈላጊ ነገር አይደለም።
ግን ደግሞ እኔ ምንም ነገር አላውቅም። ስለማላውቀው ነገር እንዴት ነው የምነግራቸው?
እንኳን ደህና መጣሽ። እባክሽ።
ብሔራም ልጄ፣ በጣም ነው የተጨነቅኩት። ለምንድን ነው የመጣሁት?
አይ አይ አይ፣ ምንም የሚያስጨንቅ ነገር የለም። በስልክ እኮ ነግሬሻለሁ። እባክሽ በዚህ በኩል አክስቴ ጉዝዴ፣ እባክሽን፣ እባክሽ።
ብሔራም
አንቺ ላይ የተኮሰብሽ ሰው ነው። አሁን ማን እንደቀጠረው ይናገራል አይደል?
አንተ ሰውየውን እንዴት ነው ያገኘኸው?
አክስቴ ጉዝዴ በሞተር ሳይክሉ ነው። ይኸውልሽ የዚህ ሞተር ሳይክል አይነት የሚገጣጠሙበት አንድ ቦታ አለ። ደግሞ ሁሉም የሚንቀሳቀሱት አንድ ላይ ነው። እኔ ስለ ሞተር ብዙም የማውቀው ነገር የለም፣ ግን አንድ በጣም የምወደው ጓደኛ ያለኝ ሙኮ ይባላል። እሱ የሚወደው ነገር ነው እና ይሄ ነገር ሲከሰት እሱ ጋር ደወልኩኝ። ከዛ ከጓደኞቼ ጋር ሆነን ወደ ቦታው ሄድን። ወዲያው ሰውየውን ወደዚህ ያመጡት።
ግን ልጄ እንደዚህ እንድታደርግልኝ አልጠየቅኩህም እኮ። ለምንድን ነው ይሄንን ያደረግከው? ትክክል አይደለህም። አሰቃይታችሁታል። በጣም እኮ ነው ያሰቃያችሁት። ይሄ እኮ ትልቅ ወንጀል ነው። ምን ነካህ? እኔ የህግ ሰው ነኝ።
አዎ እውነቴን ነው የምልሽ፣ እስካሁን ያልሽው ነገር እውነት ነው። አክስቴ ጉዚዴ ያላወቅሽው ነገር አለ። ያው እንደ ተጠርጣሪ ያስቀመጥሽው ሰው አቶ ኢስመት ጉርፒነር ነውና ልክ እሱ ሲሞት ጉዳዩንም ወዲያው ዘጉት። አበቃ።
እንግዲህ ምንም ይሁን ገብቶሃል አይደል? ምንም ዋጋ የለውም። እሱን ማሰቃየት አትችልም። በቃ አትችልም።
ግን እኮ አውርቷል። ማለቴ ማን እንደቀጠረው ለእኛ ተናግሯል። ያው እንግዲህ የማሰቃየት ነገሩ ብዙም የሚባል ነገር አይደለም አክስቴ። አንድ ጓደኛችን በጥፊ መቶት ነው። ያን ያህል አልተሰቃየም። ተሳሳትኩ እንዴ? እውነት ነው አይደል? ሳይን በል እንጂ አንድ ታላቅ ዳኛ ሁሉን ነገር ትታ ነው የመጣችው። በል ተናገር፣ ንገራት።
እኔ በጭራሽ ማወቅ አልፈልግም። እኔ በዚህ ሁኔታ ማወቅ አልፈልግም።
ታሪክ ነርሶይ